እግዚአብሔር አምላክ የተመሰገነ ይሁን። ደግሞ ዛሬ ሌላ እድል ተሰጥቶናል። ስለዚህም ጌታን እጅግ አድርገን እናመሰግናለን። እስቲ አንገቶቻችሁን ዝቅ አድርጉና ዛሬ ደግሞ ምክርህ ምንድን ነው? በዚህ በያዕቆብ መልእክት ውስጥ ለእኔ ዛሬ ልታስተምረኝ የፈለግከው ምንድን ነው ብለን ከእኔ ጋር አጭር ጸሎት እናደርጋለን። በጸሎት መንፈስ እያለን ዛሬ የምናገርበትን ክፍል አነባለሁ። ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንደሚያገኝ አይምሰለው። ልዑል አምላክ እግዚአብሔር አባት ሆይ፣ ዛሬም ይሄ ቀን በእድሜያችን ላይ ተሰጥቶናል። ምክር ሁል ጊዜ ያለህ ለልጆችህ ያለነው በቤትህ አንተ ባለህበት ስፍራ የምትነግረንን ለመስማት ጌታ ሆይ እያንዳንዳችን በዚህ አለን። ምከረን፣ ገስጸን፣ አስተምረን፣ እውቀትህን ግለጠልን። እኔንም ታናሹን ሰው አልፈህ ተናገርብኝ፣ በጌታ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የያዕቆብን መልእክት ከጀመርን ዛሬ ሶስተኛ ሳምንታችን ነው። ባለፈው ሳምንት በተለይ ፈተናዎች ምን አይነት ባህሪ እንዳላቸው ለማየት ሞክረናል። ወይም አንድ ሰው በፈተና ውስጥ በሚሆንበት ጊዜ ማስተዋል ያለበት ነገሮች አሉ በሚል አንዳንድ ነጥቦችን ስናይ ነበረ። እንዳው ትንሽ revise ለማድረግ ያክል በአንደኛ ደረጃ የእግዚአብሔር ዓላማ በጥድፊያ የሚፈጸም አለመሆኑን ማወቅ የሚል ተነጋግረናል። እግዚአብሔር ብዙ ጊዜ ስራውን ሲሰራ በጊዜ ውስጥ እኛንም እየሰራን ለእኛም የተዘጋጀውን ነገር እየሰራ እንደሚቆይ ተነጋግረናል። ይህንን የሚያውቅ ሰው ወይም ያስተዋለ ሰው ለምን ነገሬ እንዲህ አልሆነም እያለ ከእግዚአብሔር ጋር ሙግት አይፈጥርም ማለት ነው። በሁለተኛ ደረጃ ሁልጊዜ ፈተናዎች በጸሎት የሚወገዱ እንዳልሆነ አይተናል። ምክንያቱም አንዳንዴ ከኛ የሚፈልጉት ነገር አለ። መጥተው ያንን የተበላሸውን ነገራችንን ነው የሚያወጡት። አያችሁ፣ ፈተናዎች የሰውንም ሕይወት ይገልጣሉ፣ ደግሞም ይሰራሉ ይባላል። አያችሁ፣ ሰው test ሲደረግ ነው ማንነቱ የሚታወቀው። Test ሲደረግም ነው ሕይወቱ እየተሰራ የሚሄደው። ስለዚህ ፈተናው ሁሉ በጸሎት የሚወገዱ እንዳልሆኑ ማወቅ ተገቢ ነው ብለናል። በሶስተኛ ደረጃ የእግዚአብሔርን ከኛ ጋር መሆኑ እንጂ አለመኖር አይደለም የሚያሳዩት ብለናል። አንዳንድ የሚመስለን ወይም የተሳሳተ ትርጉም የምንሰጥበት ጊዜ አለ። ፈተናዎች ሲበዙብን እግዚአብሔር ከኔ ጋር የለም የሚል እውቀት ይኖረናል። ይሄ ግን ስህተት ነው። እንደውም እግዚአብሔር ከኛ ጋር መኖሩን ነው የሚያሳዩን ብለናል። እሺ፣ አራተኛ በዛ ውስጥ እንድንማር ወይም ደግሞ የህይወትን ብስለት ይዘዋል ብለናል። Maturity ያለው እንደውም ያው ራሱ ክፍሉ ምንድን ነው የሚለው? ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል እና ወደዚህ matured ወደ መሆን ወደ መብሰል ህይወት ውስጥ የምንገባው በእነሱ ውስጥ ነው ብለናል። አምስተኛ አቋራጮችን መጠንቀቅ ያስፈልጋል ብለናል። ፈተናዎቻችንና ክብራችን የተጣበቁ ናቸው። ከፈተናዎቻችን በሸሸን ቁጥር ከክብራችንም ነው የምንሸሸው ብለናል። እሱንም ይህን ያህል ካየን ይበቃል። እሺ፣ ስድስተኛውና የመጨረሻው በዛ ዙሪያ ያየነው ማጉረምረምና ከንቱ ንግግሮችን መጠንቀቅ ብለናል። ፈተናዎች በራሳቸው በባህሪያቸው አጉረምራሚ ነው ሰውን ሊያደርጉ የሚፈልጉት ወይም በቃ ተስፋ የመቁረጥ ንግግር እንዲናገር ይጋብዛሉ። ያንን ግን አማኝ no ማለት እንዳለበት እና እነኝህንና የመሳሰሉትን አይተን ነበር። ዛሬ እንግዲህ የምናየው ከቁጥር 5 እስከ 8 ያለውን ነው። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። የሚገርማችሁ ከቁጥር 5 እስከ 8 ያለው ክፍል ላይ ጎልቶ የምናውቀው ቃል የቱ ነው ተብሎ ቢጠየቅ በተለይ ቁጥር 7 እና 8 ያለውን ነው አይደል? ሁለት ሀሳብ ላለው በመንገዱም ለሚወላውል ሰው ከእግዚአብሔር ዘንድ አንዳች የሚቀበል እንዳይመስለው የሚለውን ሀሳብ በደንብ እናውቀዋለን። ስለ እምነት ስንናገር ብዙ ጊዜ ወላዋይነት ወይም ደግሞ ሁለት ሀሳብ ይዞ መጸለይ ትክክል አይደለም የሚለው ላይ በጣም ትኩረት ሰጥተን እንናገራለን። ግን የሚገርማችሁ ስለዚህ ይሄ የተጻፈበትን ሀሳብ ከላይ ጀምሮ አያይዘን ስናይ እምነት የተፈለገበት በዚህ context ማለት ነው፣ መወላወል የተከለከለበት ዋና ምክንያት ጥበብ ስለመለመን ነው። ገባችሁ? ክፍሉ ምንድን ነው የሚለው? ከእናንተ ማንም ጥበብ ቢጎድለው ብሎ ነው የሚጀምረው። ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን አለውና እግዚአብሔር ይሰጠዋል ካለ በኋላ ነው እንግዲህ ስለ መጠራጠር፣ ነገር ግን በእምነት ሳይጠራጠር ይለምን ይላል። የሚጠራጠር ሰው በነፋስ የተገፋና የተነቃነቀን የባህር ማዕበል ይመስላል። ሁለት ሀሳብ ላለው የሚለውም ከዙ ጋር አያይዞ ነው። ስለዚህ እዚህ ክፍል ላይ አንኳሩ ነገር ምንድን ነው? ጥበብን መለመን የሚለው ነው ማለት ነው። ይሄ ክፍል በጣም ትኩረት ሰጥቶ የጻፈው ጥበብን ለምኑ የሚል ነው እና እንዴት መለመን እንዳለብን መመሪያ ናቸው እነኛ። አንደኛ መጠራጠር እንደማይገባ፣ የተጠራጠረ ሰው ደግሞ አይቀበልም ይሄን ጥበብ የሚል ነው እንግዲህ በዋናነት ማለት ነው። እና ዛሬ ትኩረት ሰጥተን የምናየው ስለ ጥበብ ነው ማለት ነው። ለመሆኑ ለምንድን ነው ይሄን ጥበብ ለምኑ የተባለው? በአማኝ ሕይወት የዚህ ጥበብ አስፈላጊነት ምንድን ነው? ጥበብስ ምንድን ነው? ይህንን ማወቅ ያስፈልጋል። ምክንያቱም አንድ ነገር ለምኑ ስትባሉ ለምን እሺ ከመጣ በኋላ ምን ያደርግልኛል አደለ? ይህንን ማወቅ ተገቢ ነው። እና ጥበብ ይሄ ክፍል እንደሚነግረን ግን ከማን ነው የሚሰጠው ነው የሚለን? ከእግዚአብሔር ነው አደለ? እግዚአብሔር ነው የሚሰጠው የሚል ያዕቆብ ጠንከር አድርጎ ነግሮናል። እንግዲህ ስለ ጥበብ በተለያየ ጊዜ ተምረናል። ብዙ ጊዜ የምናነሳው አለ። ምድራዊ ጥበብ የምንለው አለ፣ ሰማያዊ ጥበብ የምንለው አለ። እንግዲህ ዛሬ በተለይ focus አድርገን የምናወራው ስለ ሰማያዊው ጥበብ ነው። ምክንያቱም እኛም እሱን እንድንለምን ስለሆነ የተነገረው በሱ ላይ focus አድርገን እናያለን ማለት ነው። ስለ እግዚአብሔር አሰጣጥ የነገረን ሌላው ምንድን ነው? ሳይነቅፍ በልግስና የሚሰጠውን ይላል። ይሄ ልግስና የሚለው ምንን ነው የሚያመለክተው? በስጦታ ደረጃ ስታስቡት በልግስና ስጡ ይላል መጽሐፍ ቅዱስ። በሌላው ክፍል ላይ ስለኛም ስጦታ ሲናገር በልግስና ማለት ነገ ይመልስልኛል ብላችሁ ተስፋ ሳታርጉ ስጡ ማለት ነው። ገባችሁ? ዝም ብላችሁ ነው የምትሰጡት። በልግስና የሚሰጥ ሰው ስለ ሰውየው ማንነት አያጣራም። ገባችሁ? ይሄ ሰውዬ ዘመዴ ነው ወይ አይልም። በልግስና ነው እየሰጠ ያለው። ይሄ ሰው የቅርብ ሰው ነው ወይ፣ አበሻ ነው ወይ፣ ጥቁር ነው ነጭ ነው አይልም። ልግስና ሲሆን እንደዛ ነው። የሚጠብቀው qualification የለም። ገባህ አይደለ? ከሰውየው ይሄን ነገር አሟልቷል ወይ ልሰጠው አይልም። እና እግዚአብሔርም አሁን ይሄን ክፍል ሲነግረን ምንድን ነው የሚለን? እንደምንጠብቀው ምን ያህል ጊዜ በቤተ ክርስቲያን ቆይቷል አይልም። አሜን በሉ እስቲ። ምን ያህል matured ነው ጥበብ ለመጠየቅ፣ ምን ያህል ብዙ ዘመን ኖሯል፣ ምን ያህል እግዚአብሔር ቃል ያውቃል አይደለም የሚለው። እግዚአብሔር ከለመኑት ሳይነቅፍ በልግስና የሚሰጥ ነው ይላል። አሜን ይባላል ወይ? ኢየሱስ የተባረከ ይሁን። የእናንተ ጌታ ለለመኑት ሁሉ ለቅዱሳን ጥበብን የሚሰጥ አምላክ ነው ነው የሚለው እና ደስ ይላል ማለት ነው። ስለዚህ ለሁላችን የተፈቀደ ነው። ለተወሰነ ሰው የሚሰጥ ለተወሰነ ሰው የሚከልከል አይደል፣ ለሁሉ ነው የሚለው። ስለዚህ የትምህርት ደረጃን፣ የቆዳ ቀለም፣ ዘር፣ ደግሞም ማለት አሁን በእኛ በምናወራቸው context ኦች ላይ የእድሜ ጉዳይ፣ ጾታ አይለይም። እግዚአብሔር ለሁሉ ይሰጣል ይለናል። እሺ፣ እንግዲህ እግዚአብሔር ይሰጣል ስንል ከዛ በፊት ግን ትንሽ ስለ ጥበብ እናውራ። እሺ፣ እግዚአብሔር ይሰጣል፣ አዎ። ግን ምንድን ነው ጥበብ? ገብቷችኋል? ጥበብ ምንድን ነው የሚለውን ነገር አስባችሁ ታውቁ እንደሆነ አላውቅም። ብዙ ጊዜ እኔ ለመተርጎም ከሚያስቸግሩኝ ነገሮች ማለት ይቻላል እንደዚህ ቁጭ አድርጋችሁ እንደ ሂሳብ ለማስረዳት ትንሽ challenge አለው። ጥበብ የሚለው እውቀት ሲባል ይገባናል አይደል? ስለሆነ ነገር information ነው ወይም ስለ አንድ ነገር ጥሩ ግንዛቤ ማግኘት ነው። ጥበብ ግን ብዙ ጊዜ ግልጽ አይደለም። ግን ምንድን ነው የሚለው ትክክለኛው ትርጉም የጥበብ ተብሎ የሚታሰበው እውቀትን እንዴት አድርጋ apply እንደምታደርግ ነው፣ ወይም እውቀት በተግባር እንዲገለጽ የሚያደርግ ነው ነው።
የሚባለው። ጥበብ ያለው ሰው ሰዎች ከሚያዩት እይታ differently ማየት ይችላል። ጥቃቅን የተባሉ ነገሮችን በግዙፍ ነገር ውስጥ ማየት የሚችሉ ናቸው። ጥበብ ያላቸው ሰዎች ከተለያየ direction ነገሮችን የሚያዩ ናቸው። አንድ ነገር አይታችሁ ጥበብ ያላቸው ሰዎች ሲያዩ እንደዛ አይደለም የሚያዩት። ብዙሃኑ እንደሚያየው አያዩ፣ የተለየ መንገድ ያያሉ። መውጫ በጠፋ ሰዓት፣ ጠባብ በሆነ ጊዜ መውጫ መንገድ ጥበብ ያላቸው ሰዎች ያገኛሉ። ስለዚህ ጥበብ በጣም አስፈላጊ ነገር እንደሆነ መጽሐፍ ቅዱስ ይናገራል። እሱ ላይ ነው ዛሬ ብዙ focus አድርገን የምንነጋገረው። ቅድም እንደተናገርኩት ሰለሞን እንደዚህ ብሎ ተናግሯል። ጠቢቡ ሰለሞን ምሳሌ 2:6 ላይ፣ ምሳሌ ምዕራፍ 2 ቁጥር 6 እንዲህ ይላል። እውነተኛው ጥበብ ከሰማይ የሚሰጥ መሆኑን ሲናገር እንዲህ ይላል፣ እግዚአብሔር ጥበብን ይሰጣል፣ ከአፉም እውቀትና ማስተዋል ይወጣሉ ይላል። እግዚአብሔር ምንን ይሰጣል ይላል? ጥበብን ይሰጣል፣ ከአፉም እውቀትና ማስተዋል ይወጣሉ ይላል። ጥበበኛ ሰዎች ሲናገሩ እንኳን የሚሰሙ ናቸው። ቅድም እንዳልኩት እውቀትና ማስተዋል ያለበት ንግግር የሚናገሩ ናቸው። ግን ጥበቡ ከየት ነው የሚመጣው አለን ሰለሞን? ከእግዚአብሔር ነው ወይም ከእግዚአብሔር ዘንድ የሚሰጥ ነው ብሎ ነግሮናል። ለዚህ እንግዲህ ዋናው ሰው ራሱ ሰለሞን አይደለም። ስለ ጥበብ ስናነሳ ስሙ ራሱ ጠቢቡ ሰለሞን ተብሎ እስኪጠራ ድረስ በጥበብ የተያዘ፣ የታጨቀ ወይም ጥበብ የተገለጠበት ሰው ቢኖር በመጽሐፍ ቅዱስ ውስጥ ከጌታ ቀጥሎ ማለት ይቻላል ሰለሞን። ሰለሞን በተለይ ምሳሌ መጽሐፍ ስታነቡ መጽሐፉ ራሱ የጥበብ መጽሐፍ በመባል ነው የሚታወቀው። በጣም ብዙ ጊዜ ስለ ጥበብና ስለ ስንፍና በንጽጽር ይጽፋል እና ራሱ ከእግዚአብሔር ዘንድ ይሄንን ጥበብ ተቀብሎ ነበረ። ሁለተኛ ዜና ምዕራፍ 1 ቁጥር 11 ጀምሮ ስታነቡ ታገኛላችሁ። ሁለተኛ ዜና ምዕራፍ 1 ቁጥር 11። ምንድን ነው ይሄ ክፍል? ታሪኩን ብዙዎቻችን እንደምናውቀው እግዚአብሔር በህልም መጥቶ ሰለሞንን እንደጠየቀው ምን እንድሰጥህ ለምን ብሎታል። እሱም በዚህ እንደ ባህር ዳር አሸዋ ቁጥሩ ብዙ በሆነ ህዝብ ላይ ሾመኸኛል፣ እንዴት እንደማስተዳድር እኔ አላውቅም፣ ጥበብና ማስተዋል ስጠኝ ነው ያለው። እግዚአብሔር ደግሞ ምን አለው ይላል? አያችሁ፣ ብዙ ጊዜ ሰዎች የሚጠይቁትን ይነግረዋል። ባለጸግነት፣ አያችሁ፣ ባለጸግነትን፣ የጠላቶችህን ነፍስ፣ ክብርን፣ ረጅም ዕድሜ፣ እነኚህን አልጠየከኝም አለው ይላል። እነኚህን አልጠየከኝም፣ ግን ብዙ ሰው የሚጠይቀኝ እነኚህን ነው የሚለው። ባለጠግነት፣ ክብርን፣ የጠላቶቻቸውን ነፍስ፣ ረጅም ዕድሜ፣ ይሄን ነው ብዙ ሰው የሚጠይቀው። አንተ ግን እነኚህን አልጠየከኝም፣ ለራስህ ሳይሆን ለህዝቡ ብለህ ጥበብንና ማስተዋልን ጠይቀኸኛል፣ ይሄን ሰጥቼሃለሁ አለውና በምድር ላይ ደግሞ ከአንተ በፊትም ከአንተ በኋላም እንዳይነሳ አድርጌ ብልጽግናውንም ክብሩንም ሰጥቼሃለሁ አለው ይላል። ሃሌሉያ። እና ሰለሞን እንግዲህ በዚህ ጥበብ በጣም የተካነና የእግዚአብሔር ነገር በኃይል በሕይወቱ ያለፈበት ሰው እንደሆነ እናያለን። ከዚህ የተነሳ የሚገርመኝ ከዚህ የተነሳ ጥበብ አሁን በምድር ላይ ሀብታሞች አሉ አይደለም? የፈለገ ቢሊዮነር ቢኖር ሰው እሱን ለማየት ሲሄድ አታዩም አይደል? እንደዚህ አይነት ልምድ የለም በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭም። አንድ ሰው በጣም ሀብታም ስለሆነ ሰው ሊያየው አይሄድም። ሰለሞን ግን በእርሱ ላይ ከነበረው ጥበብ የተነሳ ነገስታት ከየአገሩ ወደ እሱ ወዳለበት ምድር ይሄዱ ነበር። ይሄ የሚያሳየው ጥበብ ምን ያህል የከበረና ውድ ነገር እንደሆነ ነው። እንዳውም ጌታ ራሱ ይሄንን ተናግሯል። ሉቃስ 11:31 ላይ እንዲህ የሚል ቃል አለ። ሉቃስ 11:31፣ ንግሥት አዜብ በፍርድ ከዚህ ትውልድ ሰዎች ጋር ተነስታ ትፈርድባቸዋለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና ይላል። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለች ይላል። ይኸውላችሁ ምን ያህል የከበረ እንደሆነ መጽሐፍ ቅዱስ ይናገራል። ግን እዚህ ጋር የሚያሳየን ነገር ስላለ አንዳንድ ነገር ልንገራችሁ። እቺ ሴት ንግስት ናት አይደለም? በአገር ላይ መሪ ናት።
መሪ ንጉስ ሲባል እንደ አሁን እንደምናየው ፕሬዚደንት፣ prime minister አይደለም። ከዛ ያለፈ ክብር አላቸው አይደለም። ነገስታት ቃል ካፋቸው ከወጣ በጣም ነው የሚሰሙት። በጣም ብዙ ነው። አሁን እንኳን ንግስት ኤልሳቤጥን ማየት ይረዳል፣ እንዳው ስለ ንግስና ክብር ለማየት። እቺ ሴት በአገሯ የሞላት የገንዘብ ሚኒስቴር ያላት ናት፣ መከላከያ ያላት፣ በጣም ትልቅ ስልጣን ያላት ሴት ናት፣ አንድን አገር የምትመራ። ግን እሷ እዛ መታ ሰለሞን ጋር ካየችው ክብር የተነሳ በሀገሬ ሳለሁ የሰማሁት አስደንቆኝ ነበር፣ ግን እዚህ መጥቼ ሳይ ሩቡን እንኳን አልነገሩኝም ነው ያለችው። አይደለም? እና ከሁሉ የሚገርመኝ እዛ ክፍል ላይ በዚህ በፊትህ የሚወጡና የሚገቡ አሽከሮችህ ምንኛ የታደሉ ናቸው ብላ ንግስቲቱ በአሽከር ቀንታለች። Do you see ምን ያህል እግዚአብሔር ያከበረው ሰው እንደሆነ፣ ምን ያህል ትልቅ ደረጃ ላይ የደረሰ ሰው እንደሆነ ታያላችሁ። ይሄን ያመጣው ጥበብ ነው። አሜን ይባላል ወይ? ኢየሱስ ይባረክ። ስለዚህ ጥበብ አስፈላጊ ነገር ነው ማለት ነው። ቅድም ነካ አድርገነዋል። ጥበብ የሚገኘው ከማን ነው ብለናል? ከእግዚአብሔር ነው። ሰለሞንም ጠይቋል፣ ተሰጥቶታል። ደግሞም ያዕቆብም የነገረን ጥበብ ከእግዚአብሔር የምትገኝ እንደሆነች ነው። እሺ፣ ጥበብ ታዲያ በሰው ሕይወት ሲመጣ ምንድን ነው የሚያደርገው? እቺ ይሄን ማወቅ ተገቢ ነው። ምንድን ነው አንድ ሰው ጥበበኛ ነው ወይ የእግዚአብሔር ጥበብ በላዩ ላይ ሲያርፍ ምን ይሆናል የሚለውን መጽሐፍ ቅዱስ የሚነግረንን በተለይ በምሳሌ መጽሐፍ ላይ የተለያዩ ሀሳቦች ተጽፈዋል። እነሱን እኔ ምሳሌ 3:13 ጀምሮ እንደዚህ የሚል ቃል አለ። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ ከቀይ ዕንቁ ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። በቀኝ እጇ ረጅም ዘመን በግራዋም ብልጥግናና ክብር አለ። መንገዷም የደስታ መንገድ ነው፣ ጎዳናዋም ሁሉ የሰላም ነው ይላል። በጣም የገረመኝ ይህን ክፍል ሳይ ጥበብን የሚያገኝ ሰው ምስጉን ነው አለና ማስተዋልንም ገንዘቡ የሚያደርግ ነው፣ ከቀይ ዕንቁ ትከብራለች፣ የከበረ ነገር ሁሉ አይተካከላትም ይላል። አየህ፣ በምድር ላይ በጣም ውድ ነው ከምትለው ነገር ይልቅ ጥበብ ይበልጣል። ለምን ብለን ይሄን ክፍሉን ቀስ ብለን ስናየው ራሷ ጥበብ በቀኝ እጇ ረጅም ዘመን ይዛለች፣ በግራ እጇ ደግሞ ብልጽግና ይዛለች ይላል። አሜን በል እስቲ። ኢየሱስ የተባረከ። ይገባሃል። ይሄንን ጥበብ ልክ ሲኖር ብልጽግና የለኝም ብለህ መጨነቅ የለብህም። ራሷ አላት፣ ፓኬጅ ናት፣ ረጅም ዕድሜ አላት ይላል። በግራ እጇ ደግሞ ቅድም እንዳልኩት ብልጽግና አለ ይላል። ከዛ ደግሞ ዝቅ ብሎ ምን ይነግረናል? መንገዷም የደስታ መንገድ ነው፣ በጥበብ ውስጥ ደስታ አለ፣ ጎዳናዋ ሁሉ የሰላም ነው ይላል። ጥበብ የያዘችው ነገር ብዙ ነው። ስለዚህ የከበረ ነገር ሁሉ አይተካከላትም፣ ውድ ናት ይለናል። እዚሁ ምሳሌ ምዕራፍ 4 ቁጥር 5 ላይ ደግሞ እንዲህ የሚል ቃል አለ። ጥበብን አግኝ ማስተዋልንም አግኝ፣ አትርሳትም፣ አትተዋት ትደግፍሃለች፣ ውደዳት ትጠብቅሃለች ይላል። ይገርማችኋል። አትተዋት ይልና ትደግፍሃለች፣ ውደዳት ትጠብቅሃለች። ይኸው አሁን እነኚህ ቃሎች የሆነ ጎናችሁ ሄዶ አቅም ያለው ሰው አይመስሉ። አትተዋት ብሎ ትደግፍሃለች ይላል። ተንገዳግደህ ልትወድቅ ስትል አቅም ሆና support ታደርግሃለች። እንደገና ደግሞ ውደዳት ትጠብቅሃለች ይላል። Guard ታደርግሃለች። ምንድን ነው ምን ማለት እንደሆነ ይህንን እዚሁ ምሳሌ 2:11 ላይ ባለው ብዙ ጊዜ የምናውቀው ቃል ነው። ከእሱ ጋር አያይዤ ልናገር። ምሳሌ 2:11 ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል የሚለው ቃል አለ አይደለም? አሁን ይሄ ጥንቃቄ ይጠብቅሃል ማስተዋል ይጋርድሃል ሲል እስካሁን ጥበብ ትጠብቅሃለች ትደግፍሃለች ሲል ጎን ጎንህ እየሄደች እንዳው አብረው ይሆናሉ ማለት አይደለም። ከኔ ጋር ናቸው አይደለም? ይኸው ጥንቃቄ ይጠብቅሃል ማስተዋል ይጋርድሃል ሲባል በመጠንቀቅህ ምክንያት ትጋረዳለህ አይደለም? በመጠንቀቅህ ምክንያት ትድናለህ ነው። እንዲሁ ጥበብ ሲኖርም ከክፉ ነገር ትድናለህ ነው፣ ታመልጣለህ ነው። ሰይጣን ከሚያመጣው ወጥመድ፣ ክፉ ሰዎች ከሚያደርጉት ጥበበኛ ስለሆንክ አትያዝም ነው። ኢየሱስ የተባረከ ይሁን። ስለዚህ ጥበብን አንድ ሰው ሲያገኝ አየህ ምን ያህል የከበረ እንደሆነ። ከቀይ እንቁ አያድንህም፣ ከሆነ ነገር ነው የሚያስጥልህ።
ሀብታም ብትሆን ከሆነ ነገር ነው የምታመልጠው። ሌላ ብር የማይሰራው 1000 ታሪክ አለ በምድር ላይ። ጥበብ ግን ከነሱ ትበልጣለች። ከዛ ዝቅ ብሎ ምን ይላል? እዚሁ ምዕራፍ 4 ቁጥር 8 ላይ ደግሞ ከፍ ከፍ አድርጋት እርሷም ከፍ ከፍ ታደርግሃለች፣ ብታቅፋት ታከብረሃለች ይላል። ክብር አለ እሷ ውስጥ። በጥበብ የሚመላለስ ሰው በኃይልም በገንዘብም በእውቀትም ከሚመላለስ ሰው ይልቅ የከበረ ነው። ይኸው ሰለሞንን ቅድም ተናግረናል። ንጉሥ ስለሆነ እንዳይመስላችሁ ከሀገር ሀገር ሰው የመጣው የእሱን ጥበብ ለመስማት ነው። ንጉሥ ስለሆነ አይደለም። እነሱ ራሱ ነገስታት ናቸው። የነገስታት ክብር አላቸው። እሱን ምንም የሚያሳያቸው ነገር የለም። ወርቅ ነው አለ፣ ብር ነው አላቸው። ግን ሊያዩ የሄዱት ጥበቡን። ስለዚህ ጥበብ ምን ያህል የከበረና ውድ ነገር እንደሆነች ይሄ ክፍል ይነግረናል። ከዚህ ጋር ተያይዞ በጣም የሚገርማችሁ መክብብ ምዕራፍ 9 ላይ ከቁጥር 13 ጀምሮ አንድ ታሪክ ስለ ጥበብ ተጽፏል። መክብብ 9:13 ምን ይላል? ታናሽ ከተማ ነበረች ይላል። ጥቂቶችም ሰዎች ነበሩባት። ታላቅ ንጉሥ መጣባት፣ ከበባት፣ ታላቅም ግንብ ሰራባት ይላል። ስሙኝ፣ ትንሽ ከተማ ነች፣ ጥቂት ሰዎች ነው እዛ ውስጥ ያሉት። አንድ ታላቅ ንጉሥ የበረታ መጣና ከበባት ይላል። እሱ ብቻ አይደለም የሚገርመኝ፣ ግንብ መጣና ሰራባት ይላል። አጠራት። ታላቅ ነው፣ ብዙ ሰራዊት ያለው ነው። ምንም ማምለጫ የለም። በሌላ አነጋገር ታስራለች፣ ተጠምዳለች። መጽሐፉ ግን ምን እንደሚል ታውቃላችሁ? ጠቢብ ድሃም የሆነ ሰው በዛች ከተማ ተገኘ ይላል። ጠቢብ ድሃም የሆነ ሰው ያችንም ከተማ በጥበቡ አዳናት ይላል። እስቲ አሜን በል። ሃሌሉያ። በጥበቡ አዳናት አለና ጥበበኛው ምን አለ መሰለ ዝቅ ብሎ እኔም ከኃይል ይልቅ ጥበብ ትበልጣለች አልኩኝ። ሃሌሉያ። እና ይኸው ይሄ ጥበብ ሰው ምስኪን ነው፣ ድሃ ነው ይላል። እንደውም በከተማ ውስጥ ራሱ ማንም አያውቀውም ነበረ። ግን ጥበብ የተሞላ ሰው ስለነበር የታጠረን ከተማ መውጫ አግኝቶ ያንን ከተማ አድኗል። ያ የበረታ ኃይለኛ የመጣው እንዳያገኛቸው እንዲያመልጡ ምክንያት የሆነው በጥበቡ ምክንያት ነው። ስለዚህ ጠቢቡ አየና ምን አለ? አሃ አለ፣ ከኃይል ይልቅ ከዛ ከመጣው ንጉሥ ይልቅ እዚህም ከተማ ውስጥ ካለው ንጉሥ ይልቅ ለካ የምትበልጥ በድሃ ሰው ሕይወት ውስጥ የተገኘች ጥበብ አለች አለ። ኢየሱስ ይባረክ። ወገኖቼ ጥበብ ውድ ነው። እስቲ ስለ ጥበብ አንዳንድ ያው በተለይ ስለ ሰለሞን ጥበብ ከተነገረው ምሳሌ አንድ ነው የተጠቀሰው አይደል? በመጽሐፍ ቅዱስ ውስጥ ሁለት ሴቶች ተጣልተው መጥተው ዳኝነት ፈልገው አንዷ ሁለቱም በአንድ ሌሊት የወለዱ ትዳር የሌላቸው ሴተኛ አዳሪ ዛሬ እንደምንለው በአንድ ቤት የሚኖሩ ሁለት ሴቶች ናቸው። ወለዱ በተወሰነ ቀን ልዩነት አንድ ቤት ነው የሚኖሩት። አንደኛዋ ሌሊት ስትገላበጥ ተኝታበት ገደለችው። ያቺ ተኝታ ስለነበር ቀስ ብላ ሄዳ ቀየረቻት። ሲነጋ ስታይ ያቺ የሞተው የእሷ እንዳልሆነ አወቀች። የኔ ነው ስትል እችም የኔ ነው አለች። አራስ ልጅ ነው፣ ነጮች ናቸው። ምንም መለያ የለም። ዲኤንኤ እንደ ዛሬው ጊዜ የለም። ስለዚህ የኔ ነው የኔ ነው የሚለው ክርክር ያኛው ከተቀበረ በኋላ እየጦፈ መጣ። ምናልባት ወረዳ ፍርድ ቤት ቀረቡ፣ አልተቻለም። አውራጃ ፍርድ ቤት ቀረቡ፣ አልተቻለም። እያደገ መጥቶ ፕሬዚደንቱ ጋር ነው ድሮ ሰበር ችሎት ያለው፣ እዛ መጡ። ከዛ ምንድን ነው አለ ንጉሱ። ይኸው ተመልከቱ፣ ቀላል ጥያቄው እንግዲህ ከታች ጀምሮ እየከበደ ነው የመጣው፣ አልተቻለም። እሱ ጋር ሲደርስ ከባድ አልነበረም። ምንድን ነው አለ። አይ ታሪኩ ይሄ ነው። ሁለቱም በ3 ቀን ልዩነት ነው የወለዱት። አራስ ልጆች አላቸው። አንደኛዋ ገደለችው፣ የትኛዋ እንደሆነች ግን አይታወቅም። እችም የኔ ነው ትላለች፣ እችም የኔ ነው ትላለች አለ። ይሄማ ቀላል ነው አለ። ሰይፍ አምጡና ለሁለት ቁረጡና አካፍሏቸዋል። Imagine አሁን ሰይፍ አምጡና ለሁለት ቁረጡ ሲል what ያቺ የሞተባት ምን አለች? ልክ ነው ይካፈላለች። It means መሞቱን ሰው ተካፍሎ እንደማይሰጥ ታውቃለች አይደለ? Obvious በቃ መሞት ይሙት የኔ ሞቷል ይሙት ይሄም ነው እያለች፣ ያችኛዋ ግን አይ የኔ አይደለም ስጧት በቃ ለሷ አለች።
እዛ ትደግና እኔ እየሄድኩኝ ባየው ይሻለኛል ነው ያለችው። ከዛ ንጉሱ ግን በጥበቡ ስላወቀ ልጅቷ የእሷ ነች፣ ለእሷ ስጧት አለ። ይሄም ዝናው በምድር ሁሉ ወጣ ይላል። አገር ቤት አንድ ጊዜ ሰምቻለሁ። ዳኝነት በነገራችን ላይ ጥበብ ይጠይቃል። የምርመራ ፖሊስ ዳኝነት በጣም ጥበበኛ ካልሆናችሁ ብዙ የሚሸውር ነገር አለ። ምክንያቱም ሰው ወንጀል ሲሰራ በተንኮል ለብዙ ጊዜ አስቦበት ስለሆነ የሚሰራው የተደበቀው ሚስጥር ማግኘት መቻል አለባቸው። ጥበብ ካሌለ ከባድ ነው። አንዲት ሴት አንድ ጊዜ አንድ ወጣት ደፈረኝ ብላ ከሳ ነበረ እና እንዴት አንቺ ቤቱ እንዴት ሄድሽ? በቃ እንደ ድንገት እኔ ያው ሰላም ልለው ስገባ ነው በግድ ይዞኝ አልጋው ላይ ጣለኝ፣ ደፈረኝ ብላ አለች። እርግጠኛ ነሽ በግድ ነው? አዎ። አንተ ሲባል አይ ኧረ እኛ በመስማማት የሆነ ነገር ካልሆነ እንደዚህ የደፈርኩት ያረኩት ነገር የለም አለ። ዳኛው ገብቶታል። ያው ልጅቷ በሆነ ብስጭት ነገር እንደመጣች ግን የራሷ ፈቃደኝነት እንደነበረ ጠርጥሯል። ከዚህ የተነሳ ምን አለ? Okay፣ አንቺም ተጠያቂ የምትሆኝበት ጉዳይ አለ አለ። ያልጠበቀችውን እሷ ነው የከሳሽ። እንዴት ስትል ሰው አልጋ ላይ ከነጫማሽ በመውጣትሽ አንቺ ራስሽ ሌላ ፍርድ ይጠብቅሻል። ጫማዬንማ አውልቄያለሁ አለች። ጫማሽን ካወለቅሽ እንግዳውስ በፈቃድሽ ነው የወጣሽው ማለት ነው አላት። ገባ? ጫማ አውልቆ መደፈር የለም አይደለ? ምን ልላችሁ ነው? ጥበብ ማለት ይሄ ነው። አየህ፣ እዚህ ጋር ትነካና እዛ ጋር ሌላ ነገር ታስወጣለህ ማለት ነው። እንደዚህ የሆነ የራሱ አካሄድ ስውር በሆነ መንገድ ሄደ ሌሎች ሊያገናዝቡ በማይችሉት በፍጥነት በመጠየቅህ እነሱ ከሚመልሱት መልስ ሌሎች ነገሮችን ማግኘት ነው። ይሄ ምርመራ ፖሊስ ላይና ዳኝነት ላይ በጣም አስፈላጊ እንደሆነ ታያላችሁ። የራሱ የሆነ ጥበብ ነው። እሺ፣ ጥበብ ውድ ነው ብለናል። በሌላም ክፍል ላይ በተለይ ተጠቅሰዋል ብዙ ነገሮች። ግን እሺ ይሄ ውድ የሆነ ነገር ከሆነ እንዴት እናግኘው? አይደለ? አሁን እንኳን ስናወራ በጣም ትንሽ የሚያነሳሳ ነገር አለ። እውነትም ጥበበኛ መሆን ደስ ይላል። ግን እንዴት ነው how gonna find it፣ እንዴት ይገኛል የሚለውን አንዳንድ ነጥቦች እንጠይቅ። ጥበብ እንዴት ይገኛል? አንደኛ እግዚአብሔርን በመፍራት ይገኛል። አሜን በሉ እስቲ። ይሄ የምናወራው ቅድም እንዳልኩት የዓለም ጥበብ አይደለም፣ ከእግዚአብሔር የሚሰጥ ጥበብ ነው ብለናል። እሺ፣ ምሳሌ 1:7 በጣም የሚታወቀው ክፍል ነው። የጥበብ መጀመሪያ ምንድን ነው ይላል? እግዚአብሔርን መፍራት ነው። ሰነፎች ግን ጥበብና ተግሳጽን ይንቃሉ ይላል። ጅምሩ እሱን ለማግኘት ከፈለክ መጀመሪያ ያለብህ እግዚአብሔርን ከመፍራት ነው ነው የሚለው። እግዚአብሔርን የሚፈራ ሰው ጥበብን ለማግኘት ቅርብ ነው ነው የሚለው። ሃሌሉያ። ምክንያቱም ሰጪውን መፍራትህ አማራጭ የለውም። እግዚአብሔርን በመፍራት ጥበብ እንደሚገኝ ይናገራል። በተለይ ግን ኢዮብ 28 ላይ ያለው more describe ያደርጋል ይሄንን ሐሳብ። ኢዮብ 28 ከ12 ጀምሮ ስለ ጥበብ የተነገረ ነው። እንዲህ ይላል፣ ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋልስ ስፍራ ወዴት ነው ይላል። ይሄ በኢዮብ ላይ በጣም ጠንካራ፣ እንደውም ይሄን ክፍል ቀስ ብላችሁ ከ12 ጀምሮ እስከ 28 ቤታችሁ ብታነቡት encourage አደርጋችኋለሁ። ኢዮብ 28 ከ12 ጀምሮ ጥበብ የምትገኘው ወዴት ነው? የማስተዋል ስፍራ የት ነው ብሎ ጠየቀ። ከዛ ዝቅ ብሎ ምን ይላል? እኔ አለፍ አለፍ እያልኩ ነው የምነግራችሁ። ቀላይ ሲጠየቅ በእኔ ውስጥ የለችም አለ ይላል። ባህርም ሲጠየቅ እኔም አላገኘኋትም፣ በእኔ ዘንድ አትገኝም አለ ይላል። ዝቅ ብሎ ምን ይላል? ዋጋዋ ከቀይ ዕንቁ ይልቅ ይከብራል። የኢትዮጵያ ቶፓዚዮን ዕንቁ፣ መርግድ የሚባሉት ሁሉ አይተካከሏትም። በጣም እጅግ ውድ ነች ይላል። ክፍሉን ቀስ ብላችሁ ስታነቡ እንዳልኳችሁ እንዳላረዝመው ብዬ ነው። ብዙ ዕንቁዎች እየደረደረ ከነሱ ሁሉ ትበልጣለች ይላል። ዋጋዋ በጣም ውድ ነው፣ የኢትዮጵያ ቶጳዚዮን አይተካከላትም ይላል። እያለ እያለ ይወርድና ቁጥር 28 ላይ ማሰሪያ ስለሆነ ነው። ምንድን ነው የሚለው በዛ ክፍል ላይ? እስቲ አንብበው ፓስተር እንዲ።
እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል
አለው ይላል። አይገርማችሁ? ይሄን ሁሉ ሄዶ መልሱን የሰጠው እዛ ጋር እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው ይላል። አየህ፣ ይሄን ሁሉ ይሄን ውድ የሆነ ነገር ከላይ አስቀምጦ ሰው በጣም እንዲጓጓ ካረገ በኋላ ታዲያ እንዴት ላገኝ ሲል እግዚአብሔርን በመፍራት ውስጥ አለች ይላል። ሃሌሉያ! ከኃጢአት በመራቅ ውስጥ አለች ይላል። ስለዚህ ወገኖቼ ይሄን ጥበብ ለማግኘት የሚጀመረው እግዚአብሔርን በመፍራት ነው። ለእግዚአብሔር ቅድሚያ በመስጠት ነው። ኢየሱስ የተባረከ ይሁን። ይኸውላችሁ ጥበብ እኔ አንድ በጣም በጣም ጓደኛ የነበረ ናዝሬት እያለሁ መርማሪ ፖሊስ ነው እና በጣም ናዝሬት ያሉ ዱርዮች ሁሉ እሱን ካዩ እንዴት እንደሚንቀጠቀጡ ስታዩት ቀጨጭ ያለ ነው። ብዙም እንደ ሰውነት ያለው እንዲህ የሚያስፈራ ሰው አይደለም፣ ግን ጥበበኛ ነው። የሚገርማችሁ የትኛውም ወንጀለኛ እሱ ጋር ከቀረበ ያወጣል። በቃ ምን እንደሚያስወራ ያውቃል። የተደበቀ ነገር እሱ ጋር ሲደርስ ይወጣል። ግን ምንድን ነው ሚስጥሩ መሰላችሁ? ልጁ በእርግጥ አእምሮ በጣም fast ነው። ትልቁ ሚስጥሩ ግን ምንድን ነው? በቃ የሆነ እዛን ትልቅ police station ተቀምጠው በአገር ደረጃ ያስቸገረ ውስብስብ ያለ ታሪክ ሲሆን እሱ ምን ይላል? Okay እናገኘዋለን ይላል። እና ዋና አዛዦቹ ለእኔም ቢሰጠኝ እሰራዋለሁ ይላል። ሲሰጡት ነገሩ እኮ ድፍንፍን ያለ ነው። ለፖሊሶቹ ሁሉ ግራ ያጋባ። እሱ ምንድን ነው መሰለህ የሚያደርገው? ሌሊት ይንበረከክና እየተንደባለልኩ አለ፣ ጌታ ሆይ ግለጥልኝ ይላሉ። አየህ፣ እየተንደባለልኩ አለ፣ አባቴ እለዋለሁ አለ። ሌሊት ሚስጥሩን ንገረኝ ይገባኛል። የሆነ መጠየቅ ያለብኝ ነገር ይመጣልኛል አለ። አንድ ጊዜ እንደውም ከነገረኝ ከጠቀመ ብነግራችሁ ከአንድ ትልቅ ዩኒቨርሲቲ ይሄ ማይክሮስኮፕ አለ አይደል? እንትን ምርመራ የሚደረግበት፣ እሱ ወደ 15 ነው ምናምን ከአሜሪካን ሀገር በእርዳታ የመጣ በአንድ ሌሊት ተሰረቀ ከዩኒቨርሲቲ ውስጥ እና ትልቅ ዋጋ ያለው ነገር ነው። እና ያው ሐኪሞች ምናምን ነው እሱን የሚጠቀሙት ሆስፒታል እና ላቦራቶሪ ውስጥ እንደሚታወቅ። በኋላ ተሰረቀ። በጣም አንዱ ብዙ ሺህ ዶላር የሚያወጣ ተሰረቀ። የት እንደገባ ኢትዮጵያ ሙሉ እንግዲህ ከየት ሊታወቅ ይችላል? ጠፋ። ከዛ በቃ ተሞክሮ ተሞክሮ ሌቦቹ እንዲያዙ ተብሎ ተብሎ ተዘጋ ፋይሉ። ከዛ እሱ ሄድኩና ይሄ ፋይል መዘጋት የለበትም ለእኔ ይሰጠኛል አልኳል። ትችላለህ አሉኛል። አዎ እሺ go ahead አለኛል ዋናው አዛዣቸው። ከዛ አስቤ አስቤ አለ ይኸው ዱከም ላይ፣ ደብረ ዘይት ላይ፣ ናዝሬት፣ አዲስ አበባ አካባቢ እሁድ ጠዋት 4 ሰዓት በኢትዮጵያ 10 o'clock እንግዲህ በእኛ ማለት ነው። በዛ ሀገር ላይ ያሉትን ክሊኒኮች በሙሉ ድንገት እንዲወረሩና እንዲያዙ አልኳል። ገባችሁ? ክሊኒኮች ውስጥ ድንገት ገብታቸው እያንዳንዱ መሳሪያቸውን ያዙና ኮድ ተሰጥቷቸዋል ምን አይነት እንደሆነ። ስለዚህ ሲታይ አራት ተገኘ። ገባችሁ አይደለ? አራት ተገኘ። የተሰረቀው ወደ 10 ነው ምናምን። አራት ሲገኝ ቀላል ነው። በቃ አራት ተገኘ ማለት በሩ ተገኘ ማለት ነው። ከዛ የያዛቸው ከየት አመጣችሁት ነው ጥያቄ። ከዛ አገኘሁት አለ። Okay አንዱም ሁሉም ወደ አንድ አቅጣጫ ጠቆሙን አለ። ልጁ ደግሞ የሚሸጠው ልጅ መርካቶ ዛፍ ስር ቆሞ ነው የሸጠላቸው፣ ወይም የሆነ ግንብ ስር ቆሞ ነው የሸጠላቸው። ገባችሁ? አድራሻ አጥፍቶ ነው የሸጠላቸው። እንዴት አደገኛ እንደሆነ ምክንያቱም ነገ ፖሊስ ከያዘው እንዴት። ከዛ ሲጠይቃቸው ሁሉም በቃ መርካቶ እንደዚህ አይነት ግንብ ጋር ቆሞ ነው የሸጠልን፣ እንደዚህ ነው ግንብ ጋር በድለላ አገናኝቶ እሱ ነው የሸጠልን ተባለ። ሰውዬ እና ያለ ሲባል አድራሻውን አናውቅም። መልኩን ስታውቁታላችሁ? አዎ። የት ጋር ነው የሚገኘው? እንደዚህ እሺ ብሎ ሲቪል ለብሶ ለ2 ቀን ነው ለምናምን እዛ የተባለው ቦታ ሰዎቹን ይዞ ጠበቀ። ቆሞ አንድ ቀን ተገኘ። ገባችኋል? ያስኩት አለ። ቀጥታ ወደ ቤቱ ውሰደን ብዬ መታወቂያ ሰጠሁት አለ። በጂፕ ከኋላ አሉ አለ። ችግር እፈጥራለሁ ካለ ያው ይወርዱለታል ፖሊሶች። እኔ ሲቪል ነው የለበስኩት አለ። መታወቂያ ያሳየሁት ፖሊስ ነኝ። ወደ ቤት እንሂድ አልኩት አለ። እሺ ቤት እንሂድ ያልኩት እዛ እንደማገኝ አስቤያለሁ አለ። ያው መሳሪያው ይገኛል። ቤት ስንሄድ አለ shelf ሞልቶ ሜዳው ሁሉ መጽሐፍ ነው አለ። ወይኔ ተበላው፣ በቃ ይሄን የምችለው ሰው አይደለም አልኩ አለ። በጣም አንባቢ እንደሆነ ግልጽ ነው አለ። ግን መጨረሻ ላይ በቃ ሰውየውን ይዘውት የሆነ አደገኛ የሆነ የሚያምታታ ነገር አድርጎ እግዚአብሔርን ብቻ ጠይቆ መጨረሻ ላይ እንደተገኘ ነው መልሱም እንደተገኘ ነው። Finally ከዛ በላይ ብዙ እንትን ስላልሆነ ምን ልነግራችሁ ነው፣ ከእግዚአብሔር ይሰጣል ጥበብ።
መዓት ሰው አንድ አይነት ነገር እያየ ጥበብ ያለው ሰው ሌላ ነገር ነው የሚያየው። ከዛ ውስጥ የተለየ መውጫ ያለው፣ ቅድም እንዳልኳችሁ የታጠረን ከተማ አስበው፣ ኃይል ያለው መጥቶ ንጉሥ ግንብ ሰርቶባት እንዴት አድርጎ ሆኖ ያስመለጣት? Detail አልተጻፈልንም፣ ግን ያስመለጣት ይላል። እና ጥበብ እንዴት አይነተኛ ነገር እንደሆነ ነው። እግዚአብሔርን በመፍራት ይገኛል። ኢየሱስ የተባረከ ይሁን። ሁለተኛ ጥበብ እንዴት ትገኛለች ብለን ስንጠይቀው በትህትና ትገኛለች ይለናል። ምሳሌ 11 ቁጥር 2፣ ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። ሃሌሉያ። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። የውላችሁ ያው ትዕቢት ከመጣች ውርደት ትመጣለች። ያው ብዙ ጊዜ የምንለው ነገር ነው። ትዕቢተኛ ካያችሁ እንደሚዋረድ መገመት የለባችሁ። በቃ እርግጠኛ ነው መሆን ያለባችሁ። ትዕቢተኛ ሰው ይዋረዳል። ይሄ በቃ ተያያዥ ናቸው። ትዕቢትና ውርደት ማለት የባቡር ማሽኑና ፉርጎ እንደማለት ነው። ተከታትለው የሚሄዱ ናቸው። ስለዚህ ሲቀድም ትዕቢት ከፊት ከፊት ካያችሁ ቀን ይጠብቃል፣ ውርደት ከኋላ አለች። እንዲሁ ትሁት የሆነ ሰው፣ humble የሆነ ሰው ደግሞ ጥበብ በሱ ዘንድ ትገኛለች ይላል። ሃሌሉያ። በትዕቢት ጥበብ የለም። አሜን ይባላል ወይ? ይሄንን በተለይ ያዕቆብ ራሱ ምዕራፍ 3 ቁጥር 17 ላይ ከቁጥር 15 ጀምሮ ከፍ ብሎ ይነግረናል ስለ ሁለት አይነት ጥበብ። ይህ ምድር ማነው? ይህ ጥበብ የምድር ነው፣ የስጋ ነው፣ ያጋንንት ነው ይለንና የላይኛይቱ ጥበብ ግን ይላል ቁጥር 17 ምዕራፍ 3፣ የላይኛይቱ ጥበብ ግን በመጀመሪያው ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ናት ይላል። አያችሁ፣ የላይኛይቱ ጥበብ ምን አይነት ናት ብሎ ነው የሚነግረን። ንጽሕት ናት፣ ታራቂ ናት፣ ገር ናት፣ እሺ ባይ። ይሄ humbleness ን የሚያሳይ ነው። እና ትሁት የሆነ ሰው ነው እችን ጥበብ የሚያገኛት ይላል። ከሰማይ የሆነው ጥበብ ትዕቢት የለበትም። የውላችሁ ብዙ ጊዜ ጥበበኛ የሚባሉ ሰዎች ትምክህት በሕይወታቸው አይታይም። ራሳቸውን ዝቅ የሚያደርጉ ናቸው። ትሁት ናቸው። ድሮ የሰማሁት እዚሁ በሀገራችን ነው። I think አንድ ጥበበኛ የሚባል ሰው ነበረ እና ፈተና ፈተኑት አሉ። የፈተኑት ምንድን ነበረ? አንድ artificial አበባና አንድ እውነተኛ አበባ አንድ አይነት ምንም ለውጥ የሌላቸው እስኪመስሉ ድረስ አንድ አይነት ይዘው በርቀት ቆመው ለይ፣ አንዱ original ነው፣ አንዱ artificial ነውና ለይ ብለው ሲሉት ቀላል ነው አለ። እንዴት አናስጠጋም፣ እንድታሸት አንፈቅድልህም አሉት ሲሉት ቀላል ነው፣ ንብ ልቀቁ አለ። ንብ artificial ላይ አያርፍም ነው፣ ገባችሁ አይደለ? ከዚህ የተነሳ በዛ መልሶታል ይባላል። እና ደስ ይለኛል ስለ ጥበብ ጠቢባን ምናምን ስለሚባሉ ሰዎች በተለይ በእግዚአብሔር መንፈስ ስለሆነው ስታነቡ ዝግት ያለውን ነገር ላይ መክፈቻ በር በእነሱ ሕይወት ይታያል እና ግን ትሑታን ናቸው። ሶስተኛው ጥበብ የሚገኘው በመለመን ነው። በመለመን ነው። ያዕቆብ ቅድም ነግሬያችኋለሁ። ምን ብሎናል? ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ብሎናል። አይደለም? መለመን ያስፈልጋል። ጥበብ ስጠኝ። ሰለሞንም ለመነው አይደለም የሚለው፣ ጠየቀ። ጥበብና ማስተዋል ስጠኝ ብሎ ሲጠይቅ እግዚአብሔርም ሰጠው ነው የሚለን። ስለዚህ መለመን ያስፈልጋል ማለት ነው እና በልመና የሚሰጥ ነው። ጳውሎስ ደግሞ ለኤፌሶን ክርስቲያኖች ሲጽፍ ምዕራፍ 1 ከቁጥር 16 ጀምሮ እንዲህ ብሎ ነበር። ኤፌሶን ምዕራፍ 1 ቁጥር 16፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። አያችሁ፣ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው ርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጠውን የኃይሉ ታላቅነት ታውቁ ዘንድ ነው ይላል።
የሚገርመኝ ምን መሰላችሁ? ብዙ ነገር እንድታዩ የሚያደርጋችሁ ይሄ ጥበብ ነው ነው የሚለው። ክፍሉን ቀስ ብላችሁ ስታነቡ ይሄን እለምናለሁ አለ። ይሄን ጥበብ እንዲሰጣችሁ እለምናለሁ ብሎ የልባችሁ ዓይኖች ሲበሩ የመጥራቱን ተስፋ ይላል እንድታዩ ያደርጋችኋል ይላል። ስለዚህ በመለመን ጳውሎስ ራሱ እለምናለሁ ሲል ለቅዱሳን እናያለን ማለት ነው። አንዴ በተለይ ጌታ የተናገረው እንግዲህ ይኸውላችሁ ጥበብ ብዙ ጊዜ የሚገለጠው በምን መሰላችሁ? በአንደበት ነው፣ በቃል ነው የሚገለጠው። ገባችሁ? ጥበብ እንደሱ ነው። ጌታ ራሱ ምን ብሎ ተናግሯል? ሉቃስ 2:15 ላይ፣ sorry፣ ሉቃስ 21:15 ላይ ወደረኞቻችሁ ሁሉ ሊቃወሙትና ሊከራከሩት የማይችሉትን አፍና ጥበብ እሰጣችኋለሁ። ይኸው ስለ መጨረሻው ዘመን ነው የሚናገረው። በነገራችን ላይ ሉቃስ 21 በመጨረሻው ዘመን እንደዚህ የሚያስጨንቅ ዘመን እንደሚመጣ ይናገርና እናንተን ደግሞ ወደ ፍርድ እየወሰዱ ይጎትቷችኋል፣ ወደ ባለስልጣን ፊት ያቆሟችኋል አለና ግን ምን እናገራለሁ ብላችሁ አትጨነቁ፣ አትሳስቡት። ልክ ወስዶ እዛ ጋር ሲያቆሟችሁ ወደረኞቻችሁ ወይም ተቃዋሚዎቻችሁ ሊናገሩ ሊቋቋሙት የማይችሉትን ጥበብና ኃይል እሰጣችኋለሁ አለ። ሃሌሉያ! አፍና ጥበብ እሰጣችኋለሁ ይላል። ተናግራችሁ የማትረቱ ትሆናለህ። እስጢፋኖስ ላይ ይሄን አይተናል። መናገር ሲያቅታቸው በድንጋይ ነው የገለጹት። ራሳቸውን በቃ መውገር ነው የሚሻለው እንጂ ሊያሳምኑት አልቻሉም። ሃሌሉያ! በጥበብ የተሞሉ አንደበቶች ለመሰማት፣ የሰውን ሕይወት ለማነጽ፣ ለመምከር የሚጠቅሙ ናቸው። አንዳንዴ አይ direct አንዳንድ ችግር ላይ ሰዎች direct ይናገራሉ። ከእሱ ከሚሆን ይልቅ በጥበብ የተነገሩ፣ በተዘዋዋሪ መልክ የተነገሩ ነገሮች more powerful ናቸው። ከዚህ በፊት ተናግሬዋለሁ። I think በትዳሯ የተቸገረች አንዲት ሴት ሄዳ አንድ ትልቅ ሰው ያማከረችው ሽማግሌ በጣም ጥሩ መካሪ ናቸው፣ ጥበበኛ ናቸው፣ ሄደሽ እሳቸውን ጠይቂ ተብላ ሄደች እና አገኘቻቸው እንደምንም ብላ። በኋላ ልጄ ምንድን ነው ሲሏት፣ አይ እኔ ባለቤቴ በጣም አስቸጋሪ ሰው ነው፣ ዝም ብዬ መፍታት አልፈለግኩም፣ ግን እርሶ ጥበብ እንዲሰጡኝ ብዬ ነው፣ ምክር እንዲሰጡኝ ነው አለች። እሳቸው ማሰቡና እንግዲህ ባለቤትሽን ላረግብ የምችልበት ነገር አለ፣ ግን አንቺ አንድ ነገር ልታረጊልኝ ትችያለሽ አሏት። እሺ የምችለው ከሆነ እሺ አለች። የምታረጊው ከአንበሳ አፍንጫ ውስጥ ጸጉር ነቅለሽ አምጪ አሏት። ከሞተ ነው አለች። በህይወት ካለ አንበሳ አፍንጫ ውስጥ አንድ ጸጉር ነቅለሽ አምጪ፣ በሱ ከዛ በኋላ ነው ትምህርቱን ማስተምርሽ አሏት። Okay አለች። ሄደችና zoo የአራዊት ማደሪያ ቦታ ዋና አሰልጣኞቹ ሰዎቹ ጋር ሄደች። ምን ሲባል ከአንበሳ አፍንጫ ውስጥ ጸጉር ንቀይ ተብያለሁ፣ ምንድን ነው የሚሻለኝ አለች። ኦኦስ ከባድ ነው፣ አንቺ ነሽ የምትነቅለው አሏት። አዎ የተባልኩት እኔ ነኝ አለች። Okay ምን እናርግ? ጊዜ እንግዲህ መስጠት አለብሽ አሏት። ምንድን ነው? እየመጣሽ ምግብ ከኛ ጋር ለአንበሳው ስጪው አሏት። እሺ አለች። ትመጣለች፣ ጠዋት ጠዋት ስጋውን ትሰጠዋለች፣ ይበላል ስጋው። ከዛ እነሱ እንደዛ እያደረጉ ሲያሻሹት ምናምን አይታለች። እሷ ላይ መጀመሪያ ይቆጣ ነበር እያለች እያለች ከወር በኋላ ነው ምናምን ሄዳ ስትነካው አንበሳው ዝም ማለት ጀመረ። Okay ከዛ ሻሸችውና አንድ ቀን ቀስ ብላ ቅንድቡ ጠቅ አርጋ ነቅላ በቃ በድል ከወር ከምናምን በኋላ እየሮጠች ሄዳ ይሄው አባቴ ነቀልኩ አለች። የአንበሳው ከአፍንጫው ነው አላት። አዎ እስቲ አምጪ አስቀምጪው አላት። ልጄ አውሬ ነው አንበሳ፣ ሰው የሚበላ፣ ሄደሽ አላምደሽ ጸጉር ካፍንጫው መንቀል ከቻልሽ ባልሽን እንዴት ማሸነፍ ያቅትሻል? ቀስ ብለሽ ዋጋ ክፈይና አስተካክሊው አሏት አሉ። አየ አንዳንዴ long distance በሌላው አቅጣጫ መሄድ እንችላለን። እዚህ ጋር ግን ትንሽ ዋጋ ላለመክፈል ትልልቅ ነገር እናፈርሳለን። እና ዋጋ በመክፈል እንዴት አሁን እኚህ ሰው ሄደው ዝም ብለሽ እንዴ ሰው ከአውሬ ጋር ይኖራል ብለው ከሚሏት ይልቅ በጥበብ ይሄንን መስመር ስላሳዩት እንዴት አድርጋ እንዴት እንዳሸነፏት ታያላችሁ። እና ጥበብ ውድ ነው። አሜን በሉ እስቲ። ስለዚህ ይሄን ነው ለምኑ ያለው። ይሄን ስንለምን ግን እንዴት መለመን እንዳለብን ሲነግረን እየወላወላችሁ አትጠይቁት አይደለም።
ሳይነቅፍ በልግስና የሚሰጠውን ይለምን። የሚወላውል ሰው ወይም ሁለት ሀሳብ ያለው ሰው በነፋስ የተገፋን ማዕበል ይመስላል ይላል አይደለ? እንደዛ ነው የሚለው። ምን ማለት ነው ይሄ የተነቃነቀና? ቁጥር 6፣ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀን የባህር ማዕበል ይመስላል። ሁለት ሀሳብ ላለው በመንገዱ ሙሉ ለሚወላውል ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ይሄ ይኸው ተጠራጣሪን ሰው ምንድን ነው የሚለው? በነፋስ የተገፋ ማዕበል ማለት ወጣ ስትሉ ወርዷል። የማዕበሉን ተመልከቱት። አሁን ብድግ አለ ስትሉ የለም። እንደዛ አይነት life ተው። Up and down፣ አንዴ ወጣችሁ ስትባሉ ወረዳችሁ አይነት life አትኑሩ። ካመናችሁ እመኑ። Constant የሆነ ጽናት ያለው ነገር ይኑራችሁ። ጠብቁት፣ ስጠኝ በሉት፣ ይሰጣችኋል ነው የሚለው። እምነት ይሄ እንግዲህ ወሳኝ ነው። አማኞች ከጠየቁ በእምነት መለመን አለባቸው። መቼም ከዚህ ጋር የተያያዘ ሀሳብ ስላለው ነው። አንድ ነገር ስንጠይቅ በእምነት እግዚአብሔር እንደሚያደርግ አምነን መለመን አለብን። ያን ጊዜ ነው እንግዲህ ከእግዚአብሔር ዘንድ መቀበል የምንችለው። ጌታ ራሱ በማቴዎስ 21:22 ላይ ሲናገር አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። ስለ ወላዋይነት ጥቂት ልናገርና ልጨርስ። ስለ ሮቤል የተነገረው ዘፍጥረት 49 ከ3 እስከ 4 እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ አይገባም አለው ይላል። ይሄ ወላዋይነት የአቋም ሰው አለመሆን፣ በነገራችን ላይ የአቋም ሰው አለመሆን በሰውም ዘንድ በእግዚአብሔርም ዘንድ አያስከብርም። አይደለም? ላመኑበት ነገር እስከ መጨረሻው ድረስ መጽናት ተገቢ ነው። በተለይ በእግዚአብሔር በእውነተኛው ትምህርት ማለት ነው። እና በእምነት ከእግዚአብሔር ዘንድ እንደምንቀበል ይሄ ክፍል ይነግረናል። ጥበብ ውድ ነው። አሜን በሉ እስቲ። ጥበብ አይነተኛ ነገር ናት ይላል። አይነተኛ ማለት በጣም ውድ ማለት ነው፣ ወይም የተለየ ማለት ነው። ከሌሎች ሁሉ በምርጫ ሲቀመጥ አንደኛ የሆነ ማለት ነው። የትኛውም የከበረ ነገር ሁሉ አይተካከላትም የሚለው ቃል ደስ ይለኛል። ውድ ነው። እግዚአብሔር የተባረከ ይሁን። ምክንያቱም በጥበብ ውስጥ ብዙ ነገር ነው ያለው። ቅድም እንዳየነው ባለጠግነት አለ፣ ክብር አለ፣ ጥበቃ አለ ይላል፣ ከፍታ አለ። አንተ ካቀፍካት ታከብራለች ይላል። ኢየሱስ የተባረከ ይሁን። እግዚአብሔር ይርዳን። እንግዲህ ጥበብን የምንለምን እንድንሆን፣ በእግዚአብሔር ፊት ሁል ጊዜ ጥበብን ስጠኝ ማለት እንድንችል፣ ምክንያቱም መጽሐፍ ቅዱስ ለምኑት ስላለን እኛም የምንለምን እንድንሆን እግዚአብሔር አምላክ ይርዳን። እንጸልያለን።